ኤፉዬና ቤዚ ዛሬ ተጣልቷል ማለት ነው። ውድና የተከበራችሁ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ክፍል ሐረግ ክፍል 18 ተለቋል ማለት ነው። ገባ ገባ በሉ። ባለፈው በክፍል 17 ውስጥ እንዳየነው ኤፉና ቤዚ በናታን ምክንያት በጣም ተጣልቶ ነበረ። ብዙ ነገር ነው ያለቻት ማለት ነው ለኤፉ ቤዛ፣ አንቺ መንገድ ላይ ተጥለሽ የተገኘች ልጅ ነሽ ብላ ብዙ ነገር ተናገረችው ማለት ነው። እሷን ደግሞ በጣም ከፍቶታል፣ አለቀሰችው። በቃ ፈጣሪ ሆይ ከዚህ ውስጥ አውጣኝ አውጣኝ አለችው። ናትን እየወደደች ግን ቤዛ እንዳትጎዳ ብላ ነው በቃ ዝቅ የሆነች ዝቅ ብላ ያዳመጠቻት ማለት ነው። እና ምንም ቢሆን ራሱን ከፍ ከፍ ስላደረገ ሰው አይሳካለትም ማለት ነው። ራሱን ዝቅ ያደረገ ግን ከፍ ይላል። እና ናታን ግን የሚወደው ኤፍራታን ብቻ ነው። ቤዛንን ሊወዳት አልቻለም፣ ምንም ቢያደርግ ምንም ቢያደርግ እና እንደዛ ነው። በጣም ተጣልቶ ነበረ። አሁንም ቤዛ አላቆመችም። በጣም ችግር ውስጥ ናት። በጣም በጣም በቃ አበደች ማለት ይቻላል። ከባድ ሁኔታ ውስጥ ነው ያለችው እና ናታን ማጣት አልችልም ብላለች። በግድ እንዴት እንደሚሆን እስኪ እናያለን። አይቻልም እና ማለት ነው። እና ዛሬ ደግሞ ይሄ ሲጨቃጨቁ በቃ ይሄ እስኪ ናታን ጋር ሄዳለሁ ብላ ሄደች ማለት ነው። ኤፍራታ ስትሄድ ናታን ጋር ስትሄድ ናታን ሮጦ መጣ ማለት ነው። እሷ ግን ለቁጣ ነበረ ሄደችው፣ ግን መልሱ ሌላ ነው። ስትሄድ surprise አገኘች። እሱ ግን መጥቶ በፍቅር አይን ሀሳቧን አስቀየራት ማለት ነው። እንዴት ቤዛን መጉዳት ቻልክ? ለምን እንደዚህ ያደረካት ምናምን ብላ ኤፍራታ ብታስረዳም ኤፉዬ እኔ ቦታ ብትሆኚ ምን ታደርጊያለሽ? አንቺ የማታፈቅሪ ሰው ጋራ መኖር ትችያለሽ ወይ? ያ ሰውም ደግሞ ከቤዛ ጋራ አሁኑ ማቆሙ የተሻለ ነው። ከዚህም በላይ ትጎዳለች። እውነት ነው። አንድ ሰው አንድ ቤት ሆኖ ፍቅር ካልሰጠው፣ በእውነቱ ካልወደዳት ለእሷ ሲኦል ነው። አሁኑኑ የራሷን ሰው መፈለጉ ይሻላታል። ናታን ትክክል ነው። በጣም ዛሬ ጀግና ሆኗል። ትናንትናም እንደዛ ነው። አሁን በራሱ በራሱ እንትን ውሳኔን እየወሰነ ነው ማለት ነው። እንደ ድሮ አይደለም። ጽዮንም ወዲም ወዲያም መሽከርከር ትቷለች። በቃ ከእጇ ወጥተዋል፣ ከእጇ ወጥተዋል ማለት ነው። እና እንደዛ ቢሆን ግን መልሱ ሌላ ነው። እና እኔ የሚወዳት አንድ አንድ ሴት ብቻ ናት። እና እሷ እኔ አውቃታለሁ ወይ ብላ ጠየቀችው ማለት ነው። ኤፍራታ ጆሮ ለጎረቤት ባዳ ነው ይባላል ብሎ የእሱ የኤፍራታን እጅ ልቡ ላይ ያደረገና እስኪ ያዳምጪዋለሁ። እሷም ግን አወቀችው ማለት ነው። ደስ አላት። ቢሆንም ግን ሁለቱም ይዋደዳሉ። ቤዛ አሁን ብትጎዳ ምንም ብትል ይሻላል። ፈጣሪ ደግሞ ያስቀመጠላት ይሰጣታል ማለት ነው። ግን ደግሞ አስመሳይ ሂሩት ደግሞ ሌላ ነገር ወደ እሷ ሄዳ ወደ ቤዛ ማለት ነው። እኔ አንድ ሀሳብ ያለኝ እና ያ ጊዜ ራሴን አጠፋለሁ ያለችው ኤፍራታም ማኑ ናታም እንዲራራላት ነው ብላ ደግሞ አቃጠረችው ማለት ነው ለቤዛ። እና አንድ ነገር አደርጋለሁ አለች ቤዛም። እኔም ራሴን በምላጭ ቆርጬ እንትን አድርጌ ራሴን ሳልጎዳ ያ ጊዜ በቃ ናታን ያ ጊዜ ለእኔ ይራራልኛል፣ ያ ጊዜ እኔ ላገባኝ ይችላል። ፍቅር ከሌለ እንዴት ይሆናል? ያ ጊዜ ራሴን አጣፋለሁ ያለችው ኤፍራታ ስለሚወዳት ነው የደነገጠለት። ይሄ ደግሞ እንዴት ያደርጋል? ሊያዝንለት ይችላል፣ ግን ላፈቅራት አይችልም። ምንም ብደረግ ምንም ብደረግ ፍቅር እንዴት እንትን ይላል? አይገዛም፣ በምንም አይገዛም። በቃ ሊያዝንለት ሊከባከባት ይችላል፣ ግን ሊያፈቅራት ወይም አብሮ ሊኖር አይችልም። ምክንያቱም ፍቅር ፍቅር ነው። እውነተኛ ፍቅር እውነተኛ ፍቅር ነው የምፈልገው። እና እንደዛ አደረጉ። በቃ እሷ ስትመለስ፣ እሷ ማን ነው ኤፍራታ ከናታን ቤት ስትመለስ እናደርገዋለን አሉ። ይሄ ግን በምላጭም የቆረጠችው አይመስለኝም። ደም ራሱ ላይ ያደረገችው ነው መስሎና ያ ጊዜ ሂሩት ጮኸች፣ ሁሉም መጡ። አቶ መስፍኔም መጣ፣ ገኒም መጣች፣ ኤፍራታም ቤት ናት። ሁሉም ሮጦ መጡ። ከዛ በቃ እንደ ተጎዳች ሰው ተኛች ማለት ነው፣ ተዘርራ። ይህም ይገርማል ይገርማል። ግን ኤፍራታና ናታን አንድ ላይ እንደሚሆኑ ነው የማውቀው። እንደዛም ሆኖ ኤፍራታ ያለቻት ለቤዛ ከማይወድሽ ሰው ጋራ ሆነሽም ትጎጃለሽ አለች። እውነቱ ነው። አዎ እንደውም እኮ ከሩቁ ይሻላል። ከሩቁ እንደዚህ የተጎዳች አንድ ቤት ስትሆን ደግሞ ከዚህ በላይ ትጎዳለች። አቶ መስፍኔ ደግሞ እገለዋለሁ፣ ናታንን እገለዋለሁ። እንዴት ይሆናል? እንዴት ይሆናል? ልጁን ማመከር ይሻላል እንጂ ይሄ ሰው ያንቺ አይደለም፣ ሌላ ያንቺ የሆነ ይመጣል ነው እንጂ ይሻላል እንጂ የማይወደው ሰው ለልጁም አይጠቅምማ። ደስተኛ ካልሆነች ምን ይሰራለታል? ማግባቱ ምን ይሰራለታል? እሷ ብቻ ወዳ እሱ ካልወደዳት ከባድ ነው። በተለይ ወንድ ልጅ ሴትን ካልወደዳት ከባድ ነው። መጨረሻው ደስ አይልም። በቀላሉ ጥሏት ይሄዳል ማለት ነው። እና ገኒም ደግሞ ተናገረች ማለት ነው። ለገኒ ግን እውነቱን ተናገረችው። ኤፍራታ የምር እንዴት ነው እዛ ለምን ሄድሽ? ለምንድን ነው የሄድሽው? እኔ ሊቆጣ ነበረ ቤዛ ለምን እንደዚህ ያደረክ ብዬ፣ ግን መልሱ ሌላ ነው። ተሸነፍኩ። ለቁጣ ብዬ ሄድኩኝ፣ ግን እሱ የነገረኝ ሌላ ነው። እና እፉዬ አንቺ ብትሆኚ እንዴት ታደርጊ ነበረ? የማትወጂ ሰው ጋር ትኖሪ ነበር? ያ ሰው አብሮ ሲሆን የበለጠ ይጎዳል ብሎ መልስ ሰጣት እና እሷ መልስ ሰጣች። ብቻ በቃ የፍቅር አይን እኮ ይታወቃልና እሷም ማነው ናታን እንደምትወደው ያውቃል፣ እሱም ያውቃል። ሁለቱም ይተዋወቃሉ። ልብ እኮ ይተዋወቃል። የግድ በአፍ ብቻ መናገር ሳይሆን የልብ ይበልጣል ከአፍ በላይ ማለት ነው። ብቻ እንደዛ ነው። ድራማ ደስ ይላል። ቀጥሉ። ቆንጆ ድራማ ነው። እንደዛ ነው። ግን የቤዛ ነገርስ ቤዛውን ችግር ውስጥ ናት። ቤዛ ችግር ውስጥ ናት ማለት ነው። ከባድ ነው። አሁን እሷ ብቻዋን ሆና ራሷን መምከር እንጂ ሌላ ነገር አይደለም። እና ደህና ሁኑ። አመሰግናለሁ።